አሸባሪውና ተስፋፊው የትህነግ ኃይል ታሪኩ በነበር እስኪቋጭ ድረስ በተጠናከረ አንድነት መታገል ያስፈልጋል ሲሉ የወልቃይት ጠገዴ ታጋዮች ተናገሩ። ባለፉት ከ30 ዓመታት በላይ በወልቃይት ጠገዴ ታሪክ፣ ባህል፣ ቋንቋና ማንነትን ለማጥፋት በደሎች ሲሰሩም ቆይቷል። አቢብ አለሜ።
መቼ ሀገር ታምሶ፣ አረ እስከ መቼ አማራ ታምሶ፣ አረ እስከ መቼ ጎንደር ታምሶ፣ በላይ ድንበሩ ተከዜ ፈርሶ፣ በገንቦ አካሚ ገዳሙ ታርሶ።
አሸባሪው የትህነግ ወራሪ ኃይል በወልቃይት ጠገዴ ማንነቱን ለማጥፋት ያልተሻገረው ገደል ያልተራመደበት ቋጥኝ አልነበረም። ወረራውና ማንነትን ማጥፋቱ በፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮችም ጫናዎችን የሚያሳድር ነበር። በተለይ ወራሪው የትህነግ ቡድን በ1980ዎቹ አጋማሽ ከፖለቲካ ባሻገር የባህል ወረራን አስፋፍቶ እንደቀጠለበት ከአማራ ቴሌቪዥን ጋር ቆይታ ያደረጉ ታጋዮች ይናገራሉ።
ባህሉን እንዲጠፋ የራሳቸው ክራር መቺ፣ የራሳቸው እምብልታ ነፊ፣ የራሳቸው ከበሮ መቺ፣ የራሳቸው ማሰንቆ መቺ አድርገው ትግርኛ ዝፈኑ ብለው ህዝቡን አስገድደውታል።
የራሱን ወኔ የራሱን ታሪክ እንዲረሳ አንደኛ መጀመሪያ የተደረገው ትልልቆችን እያፈኑ እየወሰዱ ማጥፋት፣ ታሪክ የሚናገሩ ሰዎችን ከወልቃይት ብቻ አይደለም፣ ከወልቃይት፣ ከጠገዴ፣ ከአጅሬ፣ ከጃኖራ፣ ከቀላ ወገራ፣ ከዳባት፣ ከወገራ።
የከፋኝ መስራች ታጋዩ አቶ ልጅሸት አስፋው ወያኔ በአማራ የጋብቻ ስርዓት ላይ በዓለም ያልተሰማ ግፍ ስለመስራቱ ይናገራሉ።
ለአቅመ ሔዋን ደርሳ ናት አልደረሰችም ተብላ የምትፈተሸው ከወያኔ ካድሬ ናት። ኮረዳዋ የምትዳረውም ማለት ነው። ሄዳ ልብስሽን አውልቂ ተብላ ብብቷ ነው ብልቷ ነው አይተው ነው የሚሰዷት። ይሄ በዓለም ያልተሰራ ግፍ ነው በወልቃይት። ለወንዱም እንደዛ ግባ ተብሎ አንዳንዶቹ ሱሪያችን አንፈታም ብለው ሰርጉ የተውታሉ። እዛ ከተመቻቻቸው የምትዳረው ሙሽሪቷ ገና ከሰርጓ በፊት እዛ ህጓን ደፍረዋት ይሰደዋታል። እሷም አልዳርም በቃ ብላ ትጠፋለች።
የወልቃይት ሕዝብ የራሱ ውብ ባህልና ዘፈን እንደሌለው ሁሉ ወራሪው ትህነግ ከበሮ አዘጋጅቶ ይህንን በሉ እንደዚህ ዝፈኑ በማለት ጫና ሲያሳድር ቆይቷል።
እምበር ተጋዳላይ ግድ ካልጨፈርክ ተብሎ በማናውቀው ባህል እምቦለሌ ዙር ያ የራሳቸው ነው። የራሳችን ደግሞ በወረፋ ይወጣል። ተቀምጦ በወረፋ ያንጨበጭባል። የኛ ሰው ሁለት ሁለት የሆነ ይዘፍናል ወጥቶ ማለት ነው። እነሱ ከበሮ ከበሮ እያለ ይወጣል። እኛ የነሱን ባህል የራሳቸው ባህል ነው። እኛ ደግሞ እንደነሱ ባህል አንችልም። ቋንቋቸው ሲሰሙት ይመስላል ትግረኛ፣ ግን የራሳችን የወልቃይተኛ። ድሮ አባቶቻችን ንግድ ሲነግዱ ኤርትራን አቋርጠው ቀይ ባህር ሲሄዱ ከወልቃይት ጭነው ጥጥ ሰሊጥ ሲወስዱ ለመገበያያ ሲሉ ለመንገዱ ትግረኛ የሚመስል ወልቃይት ለመዱ። ይህ ሁሉ ሰበብ ሳይታወቅ ጉዱ። አባቴን አውቃለሁ ወልዶ አሳድጎኛል። ጎበዝ መላ በሉኝ መላ አስፈልጎኛል። ጀግና መላ በሉኝ መላ አስፈልጎኛል። የአባቴ ጎረቤት ልጄ ነህ ብሎኛል። እሱ አያውቅም ብለዋል፣ እኔ ግን ገብቶኛል። እንዴት ለጥቅም ሲል ልጄ ነህ ይለኛል። ያውም የጀግናን ልጅ የፊታውራሪውን የባላምባራሱን እኔን ህዝብ ያውቀኛል ንገሩልኝ እሱን።
አሸባሪውና ወራሪው የትህነግ ቡድን ጠፍቶ ታሪክ እስከሚሆን ድረስ የማያቋርጥ ትግል ያስፈልጋል ሲሉ ታጋዮቹ ከአማራ ቴሌቪዥን ጋር በነበራቸው ቆይታ አጽንኦት ሰጥተው ተናግረዋል።
ምንጊዜም ትህነግ ነበር እስታልተባለ ድረስ ኢትዮጵያ ሰላም የላትም። ወልቃይት ብቻ አይደለችም። ወልቃይት ጠገዴ አማራው ብቻ አይደለም። ትህነግ ጭራሽ እንደዚህ የሚባል የትግራይ ድርጅት ነበር እስታልተባለ ድረስ፣ ይሄ እስከሚሆን ድረስ ደግሞ ትግል ያስፈልጋል። ስልታቸው እናውቀዋለን፣ ተንኮላቸው እናውቀዋለን፣ ምን እንደሚያደርጉ እናውቃቸዋለን። ለምሳሌ እዚህ የሉም፣ እዛ ምን እያደረጉ እንደሆነ እናውቃቸዋለን። ስለዚህ ከመንግስታችን ጎን ተሰልፈን እነሱ ድራሽ ሳይጠፉ አንድ ሰዓት አንድ ሌሊት ቀርቶ አንድ ሰዓት መተኛት አያስፈልገን።
አሁን ደግሞ የኢትዮጵያ ህዝብ ሁሉ ተነስቷል። ይህ ደግሞ የህልውና ጉዳይ ነው። የያዝነው እውነት ስለሆነ እናሸንፋቸዋለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሁመራ።